ማስፈጸሚያ ከወጣ ወዲህ 2700 ሰዎች ከተለያዩ አካባቢዎች መታሰራቸውን የማዘዣ እዙ ወይም ሰሞኑን በእንግሊዝኛ በመጠቀም ላይ እንደሚገኘው ኮማንድ ፖስቱ ለአገር ውስጥ መገናኛ ብዙኃን የላከው መግለጫ ያሳያል። ወደ ዝርዝሩ።
በሌላ በኩል በምዕራብ አርሲ አርሲ ነገሌ ወረዳ ከተለያዩ ቀበሌዎች ሰዎች በገፍ እየታሰሩ መሆኑን ነዋሪዎች ይናገራሉ። በቢሾፍቱ ከተማ በእሬቻ በዓል ላይ የደረሰውን የሕይወት መጥፋት ተከትሎ በደረሰው የሕይወት መጥፋት ምክንያት በወረዳው የተነሳውን ተቃውሞ ተከትሎ በታጣቂዎች በተወሰደው እርምጃ እስካሁን 68 ሰዎች መሞታቸውን የአፋን ኦሮሞ ዝግጅት ክፍል ያነጋገራቸው ነዋሪዎች ተናግረዋል።
Uummanni yeroo ammaa kana hiriira bahee Fulbaana 22tti sababa Irreechaa uummanni dhumate sababa saniif hiriira isaan ba'anii jennaan maaf hiriira baatan, maal mormitu, sirna dimokiraasii keessatti gaafii tokko gaafatan deebii argachuu qaba namni jedhee yoo gaafatu gaafii keessan rasaasa jedhanii rasaasaan uummata aanaa Arsii Nageelleetitti nama 68 ka lubbuun Fulbaana 24 hanga guyyaa
መስከረም 22 በእሬቻ በዓል ላይ ሰው በማለቁ ምክንያት የዚህ አካባቢ ሰዎች ለተቃውሞ ወጥተው ነበር። እንዴት ትቃወሙናላችሁ? ለምን ለተቃውሞ ወጣችሁ? ብለው ነው። በዲሞክራሲያዊ ሥርዓት ሕዝብ መልስ ሊያገኝ ይገባል ተብሎ ጥያቄ ሲቀርብ መልሳቸው በጥይት መረሸን ነው። አሁን በአርሲ ነገሌ ወረዳ 68 ሰው ነው የገደሉት። ከመስከረም 22 እስከ 24 በየዕለቱ ነው ሰው የሚገድሉት።
እኚሁ ግለሰብ አያይዘው ተከታዩን ብለዋል።
Aanaa Arsii Nageellee keessatti yeroo ammaa kana haala suukaneessaa ta'etu raawwatamaa jira. Namni akka dhala namaa odoo hin taane akka saawutti yeroo ammaa kana kabajaa qabanii naannoo magaalaa Golgootaa jedhamu boorataan isaanii mare namoota qabanii oomanii guyyaa halkan ammoo qorratti gargaree roobni gama biraatiin ammoo Arsii Nageellee kuni ganda 43 ka baadiyyaati fi ganda magaalaa 5 qaba.
በአርሲ ነገሌ ወረዳ አሁን በጣም ዘግናኝ የሆነ ሁኔታ ነው እየተፈጸመ ያለው። ሰው እንደ ሰው ልጅ ሳይሆን እንደ እንስሳ እየታደነ ነው። ጎልጆታ በሚባል ከተማ አካባቢ ሰዎችን አጉረው ቀን ፀሐይ፣ ማታ ደግሞ ብርድ እየተፈራረቀባቸው ነው። በሌላ በኩል ደግሞ የአርሲ ነገሌ ወረዳ 43 የገጠር፣ 5 የከተማ ቀበሌዎች አሉት። በሁሉም ቀበሌዎች የመንግሥት ጦር ሰራዊት ፈሶ ሰውን እያሳደደ እየደበደበ ወደ እስር ቤት እያጋዘ ይገኛል።
Gandeen hunda keessatti
ማዘጋጃ ቤት ውስጥ ባዘጋጁት አዲስ ዲፖ ውስጥ ያስሯቸዋል። ልጃገረዶችና ሴቶችን ወታደሮቹ ይደፍራሉ።
የወረዳው የጸጥታ ጉዳይ ኃላፊ ሳጅን አብዶ ሰኪሳ ስለ ጉዳዩ ተጠይቀው ስብሰባ ላይ ስላለው ከ10 ደቂቃ በኋላ መልሳችሁ ደውሉ ብለው መልሰን ብንደውልም ስልካቸው ባለመስራቱ ምላሻቸውን ልናካትት አልቻልንም።
የጎንደር ከተማ ነዋሪ ነኝ። ያለሁትም ጎንደር ከተማ ውስጥ ነው። ጎንደር ያው በዚህ 2-3 ቀን ውስጥ በተለይ ከትናንት ወዲያ በከፊል አድማ የተመታ የሚመስሉ ምልክቶች ነበሩ። ባጃጆች እንደ ድሮ አይደሉም የሚንቀሳቀሱት፣ ቁጥራቸው ታክሲ ቢሆን አንዳንድ ቤቶች በይፋ የተዘጉ ነበሩ፣ አንዳንዶች የሚሰሩ ነበር እና ይሄ ነው ያለው ሁኔታ አሁን።
ከአስቸኳይ ጊዜ አዋጁ በኋላ የጎንደር ሁኔታ ምን ይመስላል? አንተ ያለህበት አካባቢ ምን ይመስላል?
እኔ ያለሁበት አካባቢ ያው አሁንም እንደ ድሮው ማለት የተለመደ እንትን አለ። ብዙም ማታም ስለማልወጣ ለማረጋገጥ እንትን አልቻልኩም። ግን ቀስቃሽ ዘፈኖች፣ ሌሎች ሌሎች የሚሉ አዋጁ ያው እንዳየነው በጣም የሚያፍን አዋጅ ነው። ግን ህዝቡ ያላመነባቸውን እየተገበረ አይደለም። ያ ነው ያለው። ጎንደር አዋጁ ያመጣው ይህን የሚባል ለውጥ የለም አሁንም።
ጎንደር መሀል ከተማ ፒያሳ አካባቢ ነው ያለው።
እንግዲህ አስቸኳይ ጊዜ አዋጅ ወጥቷል።
ግን
በዛ በአስቸኳይ ጊዜ አዋጅ ውስጥ የተከለከሉ ነገሮች አሉ። ከዛ በኋላ እንግዲህ ጎንደር ደግሞ በተቃውሞ ውስጥ የሰነበተች ከተማ ናትና ምን ይመስላል አሁን ጎንደር ከተማ?
ጎንደር አሁን ላይ በጣም ፍርሃት የነገሰባት፣ ፍርሃት ስልሽ ያው ያለው ያን ነገሮች ሁሉ even ወታደሮች ሁሉ የተለያዩ መሳሪያዎችን ደቅነው በየአካባቢው፣ በየቀበሌው፣ በየሰፈሩ፣ በየቀጠናው የተቀመጡበትና ያለውን direction የሚጠብቁበት ሰዓት ነው ያለችው። ቢሆንም ግን አሁን ላይ እኔ አሁን ባለሁበት ሰዓት ላይ ከምሽቱ 1 ሰዓት ከምናምን 2 ሰዓት ከምናምን ላይ ነው። ቢሆንም ግን ጸጥ ረጭ ያለች፣ ጸጥ ብላለች በጣም።
የኢንተርኔት አገልግሎት የሞባይል ስልክ ላይ ለምሳሌ እንደ ቫይበር፣ ዋትሳፕ የመሳሰሉ
ተቋርጧል። ፌስቡክ፣ ቫይበር ከተቋረጠ አንድ ወር እየሞላው ነው። ፌስቡክ ተቋርጧል። ፌስቡክ አሁን ከአንድ ሳምንት በፊት ተቋርጧል። ቫይበር ምናምን ምንም የሚሰራ ኢንተርኔት የለም። ያው almost ስልክ ነው ኦንላይን ቀጥታ። ስልኩም አይታወቅም፣ ነገ ሊቋረጥ ይችላል። በቃ ያለው ነገር ይሄ ነው ጎንደር ላይ የሚያስጠላ።
የቴሌቪዥን ፕሮግራሞች ትከታተላላችሁ?
አረ ይቅርታ የኔ እናት፣ በጣም በህይወቴ ውስጥ ምን ትጠላለህ ብትይኝ የኢትዮጵያ ቴሌቪዥን ነው በጣም የምጠላው። ኢሳትንም በየቀበሌው የሆነ የማስወረድ ዘመቻ ተጀምሯል። እሱም ቢጀመር ሁላችንም ኢሳትን አውርደን አሁን በአሁኑ ሰዓት ሬዲዮ ነው ናይል ሳት ኦንላይን ላይ ያለ ሬዲዮ ብቻ ስለሆነ ሬዲዮ ነው እየሰማን ያለን።
ማን ነው ያስወረዳችሁ? እንዴት ነው ሊወርድ የቻለው?
ያው ኮማንድ ፖስቱ ያዘዘው ትዕዛዝ አለ መሰለኝ። እሱ መግለጫውን በደንብ አላየሁትም። ቢሆንም ግን በየቀበሌው የሆነ የተሰማራ ስምሪት አለ። ከየሰው አፍ የምንሰማቸው አንዳንድ ነገሮች አሉ። ኢሳቱን ብዙ አካባቢዎች ራሳቸው ገብተው እያወረዱ ነው። ግን እኔ ቀድሜ ራሴን አውርጄ ሬዲዮን ብቻ በመስማት ላይ ነው ያለሁት አሁን ላይ።
ሰዎች መታሰር እንደዚሁም ደግሞ ፍተሻ የመሳሰሉት ነገሮችስ አሉ?
በትክክል አለ፣ ታሰራለ።
እሺ።
በየወረዳዋ ከጎንደር ጸዳ ራሱ ብትገቢ ጸዳ ለመሄድ ሁለት ሶስት አራት ቦታ ላይ በመከላከያ ሰራዊት በምትሄጂበት ቦታ መታወቂያሽ ታይቶ ስም list ዝርዝር ይዘው ከዛ መሰረት ነው ስምሽ ከሌለ ነው ማለት የምትችይው። በዛ መሰረት ያን ብዙ ቦታዎች ተንቀሳቅሼ አይቻለሁ። እነዚህን ነገሮች ልነግርሽ እፈልጋለሁ።
በኢትዮጵያ መንግስት በኩል አሁን በሀገሪቱ ያለውን ሁኔታና አስተያየት ሰጪዎቹ ስለሚያቀርቧቸው ጥያቄዎች ምላሽ ለማግኘት ያደረግነው ሙከራ አልተሳካም። አሁንም ጥረታችንን እንቀጥላለን። በሌላ በኩል አዋጁን ለማስፈጸም የተደራጀው ኮማንድ ፖስት ለሀገር ውስጥ ብዙሀን መገናኛ በላከው መግለጫ በአማራና በኦሮሚያ ክልል 1683 ሰዎች መታሰራቸውን ገልጿል። በተጨማሪም የሰበታ ከተማ ከንቲባ አቶ አራርሳ መርዶሳ ከሰበታ ከተማ 1000 ሰዎች መታሰራቸውን መግለጻቸው ይታወሳል። በአጠቃላይ ከአስቸኳይ ጊዜ አዋጁ በኋላ በሁለቱ ክልሎች ወደ 2700 ሰው መታሰራቸው ተገልጿል።